የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን ሁላችሁንም በራሴና ይሄ ፕሮግራም በእንደዚህ አይነት መልክ ጥራት ደረጃውን ጠብቆ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በቴሌቪዥን በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ወደ ዛሬው መልእክት በቀጥታ ከመግባቴ በፊት ዘወትር እንደማደርገው ሁለት ማሳሰቢያዎችን ወደ እናንተ ማስተላለፍ ፈልጋለሁ። የመጀመሪያው ይህንን ፕሮግራም እየተካፈላችሁ በዚህ ፕሮግራም ላይ ያላችሁን አስተያየት ለቴሌቪዥን ጣቢያው በስልክ መስመሮቻችን እየሰጣችሁ ያላችሁትን ሰዎች በጌታ ስም ለማመስገን እፈልጋለሁ። ይሄ ተሳትፏችሁ አሁንም ተጠናክሮ እንዲቀጥል አደራ ማለት እፈልጋለሁ። ሁለተኛው በዚህ የቴሌቪዥን ጣቢያ እየተገለገላችሁ እየተጠቀማችሁ ከሆነ፣ እጅግ ብዙ ፕሮግራሞች ናቸው በዚህ ቴሌቪዥን የሚተላለፉት። እየጠቀማችሁ ሕይወታችሁ ላይ ለውጥ እያያችሁ ከሆነ ይህንን የቴሌቪዥን ጣቢያ በገንዘብ በቁሳቁስ መደገፍ መርዳት የምትፈልጉ ሰዎች በቴሌቪዥን ጣቢያው ላይ በሚለቀቁት የቴሌቪዥን ጣቢያው አድራሻዎች ጣቢያውን contact አድርጋችሁ ድጋፋችሁን እንድታደርጉ ከታላቅ አክብሮትና ፍቅር ጋር በጌታ ስም ጥሪዬን ማስተላለፍ እፈልጋለሁ። ይሄንን ካልኩኝ ወደ ዛሬው በእግዚአብሔር መንፈስ ስለመናገር ከጀመርነው ክፍል ውስጥ ዛሬ ከሚኪያስ መጽሐፍ ቀጣዩን ክፍል ይዤላችሁ ቀርባለሁ። ዛሬ በሚኪያስ መጽሐፍ ምዕራፍ 1 ቁጥር 8 ላይ ያለውን ቃል አብረን በጋራ እናያለን። ይሄ ፕሮግራም ወደ እናንተ ከ20 ደቂቃ ላነሰ ጊዜ፣ በጣም ለአጭር ጊዜ የሚደርስ የሚተላለፍ ስለሆነ ምናልባት በቤት ውስጥ ስራ እየሰራችሁ፣ ከቤት ለመውጣት በዝግጅት ላይ ያላችሁ፣ ምግብ እየበላችሁ ያላችሁ፣ ልዩ ልዩ ነገር እያደረጋችሁ ያላችሁ ሰዎች በቤት ውስጥ ስራችሁን እያከናወናችሁ ይህን ፕሮግራም መካፈል እንደምትችሉ ላሳስባችሁ ፈልጋለሁ። ይሄንን ካልኩ ዛሬ ወደምናየው የሚኪያስ መጽሐፍ ስንመጣ በሚኪያስ መጽሐፍ ምዕራፍ 3 ቁጥር 8 ላይ ያለው ቃል እንዲህ ይላል። እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስና ኃይልና ፍርድን ብርታትንም ተሞልቻለሁ ይላል ነብዩ። ደግሜ ያነበዋለሁ። የምናነበው የመጽሐፍ ክፍል ትንቢተ ሚኪያስ ምዕራፍ 3 ቁጥር 8 ነው። እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ ይላል። ይሄ ነቢይ እንግዲህ ለያዕቆብ በደሉን ለመናገር ኃጢአቱን ለመናገር ለእስራኤል እናገር ዘንድ ይላል። እንግዲህ ለእስራኤል ለያዕቆብ ኃጢአቱን ለመናገር በደሉን ለመናገር የተላከ ነብይ ነው። ለያዕቆብ ሊናገር ነው፣ ለእስራኤል ማለት ነው። እንግዲህ ለእስራኤል ኃጢአትን መናገር በደልን መናገር በጣም የሚያስፈራና risk ያለው በቃ ኃላፊነት የሚጠይቅ ጉዳይ ነው። ይህንን መጥቶ መናገር ለእስራኤል፣ ይህንን መጥቶ ለያዕቆብ መናገር በዚህ ነቢይ አገልግሎት ውስጥ ከባድ ነው። ድፍረት ይጠይቃል፣ ብርታት ይጠይቃል፣ ኃይል ይጠይቃል። ይሄን ንግግር ለማድረግ ለእስራኤል ጥንካሬ ይጠይቃል። እንደ ሰው መናገር አይቻልም። እንደ ሰው በድፍረት መናገር አይቻልም። ይሄ ኃይል ይፈልጋል፣ ብርታት ይፈልጋል፣ ጥንካሬ ይፈልጋል። ስለዚህ እግዚአብሔር በዚህ ነቢይ ውስጥ ያስቀመጠውን ነቢዩ ሲናገር እኔ ግን አለ ነቢዩ በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ ይላል። የተሞላው ነገር አለ ማለት ነው። ለመናገር የተሞላው ነገር አለ። ያን ንግግር በመንፈስ ያን ንግግር በኃይል ለመናገር ተሞልቻለሁ ይላል። በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ ይላል። እናገር ዘንድ ወገኖቼ፣ እስራኤልን ማን ነው ደፍሮ የሚናገረው? ያዕቆብን ማን ነው ደፍሮ የሚናገረው? በዚያ ዘመን መናገር ይቻላል ወገኖቼ? ዝም ብለን መናገር ይቻላል? እስራኤልን ለመናገር ይቻላል? ያንን ሕዝብ መናገር ይቻላል? ያዕቆብን መናገር ይቻላል? በዚያ ጊዜ ይህንን ማድረግ ይቻላል እንዴ? ያን የሚያስፈራ ሕዝብ፣ ያ የሚያሰጋ ሕዝብ፣ ያ የሚያሰጋ ማህበረሰብ ይቻላል እንዴ መናገር? ምኑን? በደሉን፣ ኃጢአቱን። በደልና ኃጢአት እኮ እንዲህ በቀላሉ አይነገርም። ይቻላል እንዴ? የመሪዎችን፣ የኃላፊዎችን፣ የባለስልጣናትን፣ የቢሮ ኃላፊዎችን፣ የተቋም መሪዎችን፣ የባለስልጣናትን፣ የነገስታትን በደል ይቻላል መናገር? ዝም ብሎ ተነስቶ መናገር ይቻላል? ዝም ብሎ ተነስቶ መተቸት ይቻላል? ይቻላል ወይ ወገኖች? በአንድ መንገድ ብቻ ነው የሚቻለው። በአንድ መንገድ ብቻ። ይሄው ተናገረ። እናገር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ። አንናገርም እኮ ዛሬ አንናገርም። በደል እናናገራለን። የበደለን ወገን መናገር ይቻላል? ኃጢአትን መናገር ይቻላል? እየተከናወነ ያለውን ነገር መናገር ይቻላል? ለምን መሰላችሁ መናገር የማንችለው? የለማ መንፈሱ። የምንናገረው ንግግር አልተሰጠንማ። የለም ያ courage፣ ያ ብርታት የለም። የለም መንፈሱ። ያን ቃል ውስጣችን የለም። ያ የምንናገርበት ድፍረት የለም፣ የለም። ይሄ ነብይ ግን እኔ ግን በደሉን ለያዕቆብ ኃጢአቱን ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ። ተሞልቷል። ይሄ ነብይ እናገር ዘንድ ይላል። አሁን የሚናገርበት ኃይል አለ፣ የሚናገርበት አቅም አለ። አሁን እሱ አይደለም፣ በሱ ውስጥ የተሞላው ነገር አለ። እኛ ግን ስላልተሞላን መናገር አንችልም። በደል እያየን ዝም ነው የምንለው። ኃጢአት እያየን ዝም፣ ኃጢአት እንደ ዝግባ አብቦ ዝም ነው የምንለው። አገር ላይ በደል አብቦ ተንዠርጎ ዝም ነው የምንለው። ተቋማችን ውስጥ ፍሬ አፍርቶ በቃ ተንዠርጎ ቅርንጫፍ አውጥቶ ጥላ ሆኖ ዝም ነው የምንለው። ኃጢአት፣ በደል እዛ ውስጥ እኮ ነው የምንኖረው። አገር ላይ ኃጢአት ነግሶ፣ አገር ላይ በደል ነግሶ፣ ተቋም ውስጥ ተንዠርጎ ፍሬ አፍርቶ ዋርካ ሆኖ እኮ መናገር አንችልም፣ አንችልም። የለም ድፍረቱ፣ ይሄ courage የለም፣ ይሄ ብርታት የለም፣ የለም መንፈሱ፣ የለም ድፍረቱ። ከየት እናመጣዋለን? ይሄ ነብይ ግን እናገር ዘንድ አለ። በጣም እኮ እኔ ግን በደሉን ለያዕቆብ ኃጢአቱን ለእስራኤል እነግር ዘንድ ይላል። በእግዚአብሔር መንፈስና ኃይል ፍርድና ብርታትን ተሞልቻለሁ። አንናገርም። ተከባብረን ነው የምንኖረው። Compromise አድርገን ነው የምንኖረው። እያወቅን እንዳላየ እንደማያውቅ ሰው፣ አይተን እንዳላየ በቃ አመቻምቸን compromise አድርገን እየኖርን ያለ ነው። ለምን? የለማ ብርታቱ፣ የለማ መንፈሱ፣ አልተሞላነውም። የለም ወገኖቼ። ደፋር የሚመስሉ ሰዎች እንኳ አሉ። አሁን በድፍረት በቃ ብድግ ብለው የሚናገሩ። የተሞሉት መንፈስ check መደረግ አለበት። በማ መንፈስ ነው ነው ጥያቄው። በማን ኃይል ነው ነው ጥያቄው። ምንድን ነው የተሞሉት ነው ጥያቄው። ወገኖቼ ከሚኪያስ መማር አለብን። ሚኪያስ ብድግ ብሎ እኔ ግን አለ በደሉን ለያዕቆብ ኃጢአቱን ለእስራኤል እነግር ዘንድ፣ በደሉን ለያዕቆብ ኃጢአቱን ለእስራኤል እነግር ዘንድ፣ በደል አለበት፣ በደሉን እገልጥ ዘንድ፣ ኃጢአት አለበት፣ ኃጢአቱን እናገር ዘንድ። በዚህ ዘመን እኮ ኃጢአትን ማን ኃጢአት ነው ይላል? በደልን ማን በደል ነው ይላል? ማንም አይልም። እያየን እኮ ነው። የትኛው ሰው ነው ያደረጉት ሰዎች ምንድን ነው ያጋጠማቸው? ምንድን ነው የሆኑት? በተቋማቸውስ ምንድን ነው የሆኑት? አገር ላይ ምንድን ነው የሆኑት? ሃይማኖት ተቋም ውስጥ ምንድን ነው የደረሰባቸው? ምንድን ነው እየተከናወነ ያለው? ወገኖቼ በእግዚአብሔር መንፈስ ግን ተሞልቶ በፍርድ መንፈስ መናገር ጽድቅ ነው፣ ሕይወት ነው። ይሄ ነው መኖር። የመኖር ትክክለኛ definition ኑ ይሄ ነው። መናገር ነው። በተሞላንበት መንፈስ ተሞልተን፣ በዚያ መንፈስ ተሞልተን፣ በዚያ ኃይል ተሞልተን ታጥቀን መናገር ነው ክብር። ነቢዩ ምን አለ? እኔ ግን በደሉን ለያዕቆብ ኃጢአቱን ለእስራኤል እነግር ዘንድ። ማን ነው ለያዕቆብ በደሉን የሚነግር? ማን ነው ከኛ መካከል ኃጢአቱን ለእስራኤል የሚነግር?
እስቲ ማን ነው በድፍረት ይሄን ሊያደርግ የሚችል? ከኛ መካከል ለያዕቆብ በደሉን መናገር የሚችል ማን ነው? ለእስራኤል ኃጢአቱን መናገር የሚችል ማን ነው? ማን ነው? ማን ነው ይሄ አቅም ያለው? ማን ነው ይሄንን የተሞላ? ማን ነው ከመካከላችን? ማን ነው ከመስሪያ ቤታችን? ማን ነው በሀገር ላይ? ማን ነው በተቋማችን ውስጥ ይሄንን ለማድረግ initiative ን የሚወስድ፣ በመንፈስ ቅዱስ ተሞልቶ በእግዚአብሔር ኃይል ተሞልቶ እናገር ዘንድ የሚል ሰው፣ እንደ በተሃ የተሞላ ሰው ማን ነው ከመካከላችን? ወገኖቼ አለ? ማን ያለው? በተገዳደርክበት በእስራኤል አምላክ ስም እመጣብሃለሁ አለው ዳዊት ጎልያድን። እንደዚህ ነው በቃ መሞላት። እናገር ዘንድ እኔ ግን በደሉን ለያዕቆብ ኃጢአቱን ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ። እግዚአብሔር የሚሞላ አምላክ ነው። በደል እንድንገልጥ፣ ኃጢአትን ወደ አደባባይ confess ሰዎች እንዲያደርጉ እንናገር ዘንድ መሞላት ያስፈልጋል። ለመናገር መሞላት ያስፈልጋል። ብርታትን መሞላት ያስፈልጋል። ኃይልን መሞላት ያስፈልጋል። መንፈስን መሞላት ያስፈልጋል። ያስፈልጋል ወገኖች፣ ያስፈልጋል። መሞላት ያስፈልጋል። ለመናገር መሞላት ያስፈልጋል። በመንፈስ ነው መሞላት የሚያስፈልገው። በኃይል ነው መሞላት የሚያስፈልገው። በፍርድ ነው መሞላት የሚያስፈልገው። ሰው በመንፈስ፣ ሰው በፍርድ መንፈስ፣ ሰው በኃይል ሲሞላ ለመናገር ይችላል። አቅም ተፈጥሮለታል ማለት ነው። ከዚህ ውጪ ያለው ድፍረትም ቢሆን መንፈሱ check መደረግ አለበት። አንዳንድ ጊዜ ሰዎች ይናገራሉ አለቆቻቸውን፣ መሪዎቻቸውን፣ ባለስልጣናትን። ከተናገሩ በኋላ ችግር ይገጥማቸዋል። Check መደረግ ያለበት የተናገሩበት መንፈስ ነው። የተሞሉት ኃይል ነው check መደረግ ያለበት። Drive የተደረጉበት ነገር check መደረግ አለበት። በእርግጠኝነት እኔ እነግራችኋለሁ፣ በእግዚአብሔር መንፈስ ሰዎች ተሞልተው በእግዚአብሔር ኃይል በፍርድ ብርታት ተሞልተው ከሆነ ውጊያውን የሚዋጋው እግዚአብሔር ነው። ከእግዚአብሔር ጋር የሚዋጉ ደግሞ ይደቃሉ። ወገኖቼ ለመናገር በእግዚአብሔር መንፈስ መሞላት ያስፈልጋል። ኃጢአትን ለመግለጥ፣ በደልን ለመናገር በዚያ መንፈስ ሲነገር ነው depth ያለው። በዚያ መንፈስ ሲነገር ነው challenge የሚያደርገው። ማንም ይሁን በእግዚአብሔር መንፈስ ተሞልታችሁ፣ በእግዚአብሔር ኃይል ተሞልታችሁ፣ በእግዚአብሔር ብርታት ተሞልታችሁ፣ በእግዚአብሔር የፍርድ መንፈስ ተሞልታችሁ ማንንም ብትናገሩ ኃይሉ የእግዚአብሔር ነው። ኃይል የእግዚአብሔር ነው ወገኖቼ። ያንን መስመር አልፎ የሚመጣ ውጊያው ከእግዚአብሔር ጋር ነው። ከእግዚአብሔር ጋር የሚዋጉ ደግሞ ይደቃሉ። ስለዚህ መናገር በእግዚአብሔር መንፈስ ተሞልቶ ነው። መተንፈስ በእግዚአብሔር መንፈስ ተሞልቶ ነው። በደልን መግለጥ በእግዚአብሔር መንፈስ ተሞልቶ ነው። ኃጢአትን መግለጥ በእግዚአብሔር መንፈስ ተሞልቶ ነው። ግን ይገርማችኋል፣ እኛ compromise አድርገን ነው የምንኖረው፣ አቻችለን ነው የምንኖረው። ለምን? ጎመን በጤና እንደሚባለው ማለት ነው። በቃ ዝም ማለት ይሻላል። በተረትና በምሳሌ አነጋገር ዝም አይነቅዝም ይላሉ ሲናገሩ። ምንን እያበረታቱ ነው? ዝምታ ነው የሚሻለው። ልክ ነው። አንዳንድ ጊዜ በእግዚአብሔር መንፈስ ተሞልተን የማንናገር ከሆነ ዝም ማለት ይሻላል። ነገር ግን ይሄ ነቢይ እንዳለው እኔ ግን አለ፣ እኔ ግን ራሱን ነጥሏል። እኔ ግን በደሉን ለያዕቆብ ኃጢአቱን ለእስራኤል እነግር ዘንድ። ያዕቆብ አለ፣ በደል አለበት። እስራኤል አለ፣ ኃጢአት አለበት። እገልጣለሁ፣ እናገራለሁ። እኔ ግን እናገራለሁ አለ። እንዴት? በእግዚአብሔር መንፈስ ኃይልንና ፍርድን ብርታትን ተሞልቻለሁ። የተሞላው ነገር አለ። አሁን ምንም የሚፈራው ነገር የለም ወገኖች። እነማን ናቸው ፈሪዎች? እነማን ናቸው በደልን የማይገልጡ? እነማን ናቸው ኃጢአትን የማይገልጡ? እነማን ናቸው compromise አድርገው የሚኖሩ? እነማን ናቸው? ፈሪዎች ናቸው። መንፈስን ያልተሞሉ ናቸው። ኃይልን ያልተሞሉ ናቸው። ብርታትን ከጌታ ዘንድ አልተሞሉም። ስለዚህ ከሰው ሁሉ ምስኪኖች ናቸው። የለም ፍርድ፣ የለም የፍርድ መንፈስ፣ የለም ብርታት፣ የለም ኃይል፣ የለም መንፈስ። ስለዚህ በቃ ነገሩን ዝም ብለን ሸፋፍነን ማስቀመጥ ነው። ይቀጥል በደሉ፣ ይቀጥል ኃጢአቱ፣ ይቀጥል ልምምዱ።
ግድ የለም፣ እዛ ተቋም ውስጥ ዝም ማለት ይሻላል። ዝም ነው ማለት ያለብን፣ መናገር የለብንም። በደል አለ፣ ተዉት፣ ተከድኖ ይብሰል። ኃጢአት አለ፣ ተዉት። ከዛስ ተቋሙ እየተጎዳ እየተጎዳ በቃ decline እያደረገ እየቀነሰ እየወደቀ ይሄዳል። አየን እኮ በሀገር ደረጃ አየን፣ በብዙ ተቋማት ውድቀት ምን እንደሚመስል። በደልን መናገር የሚችል ሰው ጠፍቶ፣ ኃጢአትን መናገር የሚችል ሰው ለምን የምንናገርበት መንፈስ አልመጣማ? የለም፣ አልተሞላ ነው። የለም፣ የብርታት መንፈስ የለም። ይሄን የሚያጀግነው መንፈስ የለም። የእውነት መንፈስ አልመጣም። የብርታት መንፈስ አልመጣም። የፍርድ መንፈስ አልመጣም። የኃይል መንፈስ አልመጣም። ይሄ ነቢይ ግን እነግር ዘንድ ይላል፣ እነግር ዘንድ ተሞልቻለሁ። ለያዕቆብ በደሉን ለእስራኤል ኃጢአቱን እነግር ዘንድ ተሞልቻለሁ። መሞላት ያስፈልጋል። ለመናገር ለመግለጥ መሞላት ያስፈልጋል። በደልን ወደ አደባባይ ለማውጣት መሞላት ያስፈልጋል። ለመልካም እኮ ነው፣ ለመቀየር ነው። ይሄ እኮ አውጫጭኝ አይደለም፣ ሰውን ለመወንጀል አይደለም፣ ግን ለመንጻት፣ ግን ለመስተካከል፣ ግን አገር ለመሆን፣ ተቋም ለመሆን፣ ሕዝብ ለመሆን እውነትን መነጋገር ያስፈልጋል። አለባብሰው ቢያርሱ አሉ አባቶች በአረም ይመለሱ። ሸፋፍነን ይሄን ነው ነገር ውጤቱ አረም ነው፣ ውጤቱ ጥፋት ነው። ወገኖቼ መሞላት ያስፈልጋል። እነግር ዘንድ አለና እነግር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ። በኢየሱስም ዛሬ ይህን ቃል የምትሰሙ ሰዎች ብርታት ይሙላባችሁ፣ ኃይል ይሙላባችሁ። በናዝሬቱ በጌታ በኢየሱስ ስም የፍርድ መንፈስ ይሙላባችሁ፣ መሞላት ይሁንላችሁ። የእግዚአብሔር መንፈስ ብርታትን ይሙላችሁ፣ ኃይልን ይሙላችሁ፣ ያስታጥቃችሁ። ከበደል ነፃ ትሆኑ ዘንድ፣ ከኃጢአት ነፃ ትሆኑ ዘንድ፣ እውነትን እርስ በርስ መነጋገር ትችሉ ዘንድ እግዚአብሔር ቤታችሁን በዚህ መንፈስ ይሙላ። እያንዳንዳችሁን በመንፈሱ ይሙላ። በእግዚአብሔር መንፈስ ብርታትን መሞላት ይሁንላችሁ። ትናገሩ ዘንድ፣ ትገልጡ ዘንድ፣ መናገር ትችሉ ዘንድ፣ እውነቱን ወደ አደባባይ ማውጣት ትችሉ ዘንድ እግዚአብሔር በመንፈሱ ይሙላችሁ። ብርታት ይግባባችሁ፣ ጽናት ይግባባችሁ፣ ጥንካሬ ይግባባችሁ። በእግዚአብሔር መንፈስ መናገር እድል ፈንታችሁ ይሁን። ዛሬ ይህን ፕሮግራም የምትካፈሉ ሰዎች ይሄ መንፈስ ያግዛችሁ። የትም ነገርን የምትገልጡበት የጌታ መንፈስ ይከተላችሁ። ከእናንተ ጋር ይሁን መንፈስ ቅዱስ። ብርታት ይግባባችሁ፣ ጥንካሬ ይግባባችሁ። እጁ ከእናንተ ጋር ትሁን። ከመልካም ነገር አትጉደሉ። የሰማይ አምላክ መከናወንን ይስጣችሁ። ወገኖቼ እኔ ዛሬ ባርካችኋለሁ። ዛሬ የሰማችሁት ድምፅ በሕይወት ዘመናችሁ ሁሉ ይከተላችሁ። ሰላም ለእናንተ ይሁን። ተከናወኑ። ይሄን ቃል ምንም ኃይል አይውሰድባችሁ። ፍሬያማ ሁኑ። በነገር ሁሉ ተከናወኑ። የሰማይ አምላክ መከናወንን ይስጣችሁ። ቤታችሁ ብሩክ ይሁን። ቤተሰባችሁ ብሩክ ይሁን። እናንተ ቤት እንዲህ የምትናገሩበት የድፍረት መንፈስ ይግባባችሁ። የተሰጠን የፍርሃት መንፈስ አይደለም ይላል መጽሐፍ። በኢየሱስ ስም ይሄ የድፍረት መንፈስ፣ ይሄ ሚክያስን ያገኘው መንፈስ ዛሬ ይህን ፕሮግራም በምትካፈሉ ሁሉ ውስጥ ይሄ የጌታ መንፈስ ይግባባችሁ። እናንተ ጋር ነገር በንጽህናና በድፍረት ይሁን። እናንተ ጋር ምንም ነገር አይሸፈን፣ ምንም ነገር አይለባበስ። ሁሉ ነገር ወደ አደባባይ ይውጣ። ይሄን ነቢይ የረዳ መንፈስ እናንተንም ቤታችሁንም ይርዳ፣ ስራችሁን ይርዳ፣ መንገዳችሁን ይርዳ፣ ሕይወታችሁን ይርዳ። Compromise የምታደርጉ ሰዎች ለዘላለም አትሁኑ። እግዚአብሔር የማንንም በደልና ኃጢአት በጌታ በኢየሱስ ስም እያወቃችሁ የምትሸፍኑ አያርጋችሁ። ነገር ግን ግለጡት እንጂ እንደሚል መጽሐፍ የምትገልጡ ያርጋችሁ። ይህን የምትናገሩበት አቅም ይሰጣችሁ። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። በኢየሱስ ስም ውጡና ተከናወኑ። እኔ ቃሉ ዕለት ዕለት ከሚነገርበት ከዚህ የቴሌቪዥን ጣቢያ መሰዊያ በኢየሱስ ስም ብዬ ባረኳችሁ። ወጥታችሁ ተከናወኑ በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን መልእክት እዚህ ላይ ጨርሰናል። ከዚህ የሚቀጥለውን መልእክት በሚቀጥለው ጊዜ እንደገና ይዤ ተመልሰን እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን። አሜን።